የኢትዮጵያ ንግድ ባንክ ፕሬዝዳንት አቤ ሳኖ ከኢዜአ ጋር ባደረጉ ቆይታ ባንኩ ቀደም ባሉት ዓመታት ለትላልቅ መንግስታዊ ፕሮጀክቶች ግንባታ በርካታ ቢሊዮን ብሮችን በዝቅተኛ የወለድ ምጣኔ ሲያበድር መቆየቱን አንስተዋል። እነዚህም ብድሮች ተመላሽ ካለመሆናቸው ጋር ተያይዞ በጊዜ ሂደት ባንኩ ላይ የህልውና ስጋት ደቅነውበት መቆየታቸውን ጠቅሰዋል። ከዚህ አኳያ በቅርቡ ተግባራዊ የሆነው የማክሮ ኢኮኖሚ ማሻሻያም ባንኩን ከተጋረጠበት አደጋ ታድጎታል ነው ያሉት።
የምንሄድበት መንገድ ባንኩን gradually እያጫጨ፣ ከወጪው በታች ገቢው የሚያገኝበት ከመንግስት ያበደረው ቀስ እያለ በልቶት ሊገለው ይችል የነበረ ነው። Through time በብድር አለመመለስ ብቻ ሳይሆን ብድሩ ላይ የሚከፈለው ወለድ ማነሱ ብቻ ባንካችንን ይጎዳው። በተለይ ደግሞ የ private sector ኡ እየሸሸ፣ ብዙ resource ኡን የምናገኘው ከ private sector ነው። ከኛ እየሸሸ በሄደ ቁጥር ባንካችን ይጎዳና ይሞት ነበር ቀስ ብሎ። እና ከዛ የታደገው፣ የባንካችንን ሕልውና ያስከበረ፣ ጠቅላይ ሚኒስትሩም እንዳሉት ባንካችንን የታደገ ለውጥ ነው። ግን መነሻው ባንኩ የአፈጻጸም ችግር ኖሮት በራሱ ችግር የመጣ ነገር ሳይሆን ከቁጥጥር ውጭ የሆነ ሀገር እናለማለን በሚል ፕሮግራም ገንዘቡ በዚህ መንገድ ወጥቶ ሀገርን ወክሎ በተረከበው መከራ ምክንያት ነው የህልውና አደጋ ተደቅኖበት የነበረ። ከዛ ወጥቶ ወደ ተሻለ መንገድ ተሸጋግሯል። ይሄ ለኢትዮጵያ ንግድ ባንክ ትልቅ ለውጥ ነው።
ተቋማዊ ሪፎርምና የማክሮ ኢኮኖሚ ማሻሻያ የኢትዮጵያ ንግድ ባንክ አሁን ላይ የላቀ አፈጻጸም እንዲያስመዘግብ ማድረጉንም ጠቁመዋል። በዚህም የባንኩ አጠቃላይ አሁናዊ ሀብት 1.9 ትሪሊየን ብር መድረሱን ነው ፕሬዚዳንቱ ያብራሩት።
የኢትዮጵያ ንግድ ባንክ አጠቃላይ ሀብቱ 1.9 ትሪሊዮን ደርሷል በዛሬው ቀን። ከዚህ ውስጥ 140 ቢሊዮኑ ካፒታል ነው፣ በባለቤት የተዋጣ ካፒታል ማለት ነው። ሌላው የአስቀማጮች ገንዘብ በኢትዮጵያ ንግድ ባንክ ጋር ላይ ያለ ገንዘብ ነው። በዘንድሮ ዓመት የኢትዮጵያ ንግድ ባንክ ግማሽ ዓመት ለመሙላት 4-5 ቀን ይቀረናል። እጅግ ከፍተኛ የተቀማጭ ገንዘብ ጭማሪ አስመዝግበናል። በ5 ወር ከ3 ሳምንት አካባቢ ነው የሚሆነው 217 ቢሊዮን ብር ቁጠባ ሰብስበናል፣ ተጨማሪ ማለት ነው። የሚገርመው ይሄ አምና በአመቱ በሙሉ 120 ቢሊዮን የሰበሰብነው።
በገበያ ላይ የተመሰረተ የውጭ ምንዛሬ ግብይት ከውጭ ምንዛሬ ግኝት ባለፈ ቁጠባ ከፍተኛ እድገት እንዲያስመዘግብ አድርጓልም ነው ያሉት። በተያዘው በጀት ዓመት የእስካሁን አፈጻጸምም 217 ቢሊዮን ብር በቁጠባ ተሰብስቧል ብለዋል። በዚህም የባንኩ አጠቃላይ ቁጠባ አሁን ላይ 1.4 ትሪሊየን ብር እየተጠጋ መሆኑን ገልጸዋል።
የውጭ ምንዛሪ ላይ የታየው ጭማሪ ብቻ ሳይሆን በሀገር ውስጥ ቁጠባም እጅግ ከፍተኛ ጭማሪ የታየበት ነው በዚህ ዓመት። በዚህ ምክንያት የአጠቃላይ ቁጠባችን ወደ 1.4 ትሪሊዮን እየተጠጋ ነው ያለው። በአመቱ መጨረሻ ላይ 1.5 ትሪሊዮን ያልፋል ብለን ነው እቅድ ይዘን እየተንቀሳቀስን ያለ ነው።